እነዚህ የተደበቁት ግን በእንደዚህ አይነት አፈቀላጤ ለግል ጥቅማቸው ባደሩ የቤተ ክርስቲያንን ማዕረግ እየገዙ በሚጠቀሙ ሸቃጮች ነው።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለእናንተም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን እንግዲህ social media ላይ በጣም ውዝግብ ውስጥ ያስገባ ነገር ነበረ፣ እውነተኛ ታሪክ የሆነ ማለት ነው። ይህ ምንድነው? እግረኛው ሚዲያ ላይ በቀረበ አንድ ወጣት ከትዳሩ ተፈቶ እሷ ከኢትዮጵያ ወደ አረብ ሀገር በሄደች ጊዜ የተጋቡበትን መንገድ ተናግሯል። በእግዚአብሔር ቃል በትልቁ በቅዱስ ቁርባን ስላሴዎች ፊት ነው ቃል ተገባብተው እዛም ቀለበት የተደራረጉበት ቦታም በእንደዚህ አይነት መልኩ ነው የተጋቡት። በዛ መሀልስ ምን ተፈጠረ? ቲክቶክ platform ላይ ብዙ በ10 ሺህ በ20 ሺህ ሰዎች በሚገኙበት በአደባባይ ላይ እንዲታረቁ ብዙ ውጣ ውረዶችም ተሰራ። የእነሱም መጨረሻ ታርቀው የሆነ ፍጻሜ ላይ እንዲደርሱ ነው እየተደረገ ያለው። አሁን ነገሩ ሂደት ላይ ነው ያለው። Maybe እንታረቃለን ብለዋል። እሷም እስማማለሁኝ ብላለች። በዛ መሀል ግን ብዙ ጉዶች እየወጡ ነው። ጉድ ሳይሰማ መስከረም አይጠባም አይደለም የሚባለው። ስለዚህ አስታራቂው አካል የራሱ ህይወትስ ምን ውስጥ ነው ያለው የሚለውን ነገር አብዛኞቻችን ለካ ገምግመን ነው አናውቅም። ሌሎች ሰዎችን ለመገፋፋት ወይንም እኛ በነዛ ሰዎች ተንተርሰን እነሱን መሸጋገሪያ ድልድይ እንደማድረግ አድርገን እኛ እውቅናን እየተጠቀምንባቸው እንደመሰለን አልገባንም ማለት ነው። ስለዚህ እነዛን ያስታረቁ ሰዎችስ የእነሱ የህይወታቸው ጀርባ ከህይወታቸው ጀርባ ምን አለ የሚባለው ነገር አብረን ነው የምናየው። እኔ በፍጹም ስላላመንኩኝ ነው። ለዛም ነው ጉድ ሳይሰማ መስከረም አይጠባም ያልኳችሁ። ስለዚህ የመጀመሪያውን ቪዲዮ ቆረጥ አድርጌ ቴዶ ዘሩፋኤል እንግዲህ የምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቅድስት ቤተክርስቲያን የሚቆረቆር፣ ስለ አባቶች ለገዳማውያን ገዳማውያን ውስጥ በሚደርሱ በማንኛውም ጊዜ እጁን ቀኝ እጁን አንስቶ አለው የሚል፣ ኢትዮጵያ ውስጥም እየኖረ አሁን ከኢትዮጵያ ውጭም እየኖረ ከቅድስት ቤተክርስቲያን ጎን ሆኖ የቅድስት ቤተክርስቲያንን ሕልውና እያስጠበቀ እየተከራከረ የሚገኝ ልጅ ነው። ስለዚህ እሱም ያወጣው ጉድ አለ። ለምንስ እንደዚህ ብሎ ተናገረ? እውነት መውጣት ስላለበት አይደለ? ስለዚህ የመጀመሪያውን ቪዲዮ አይተን የምንመለስ ነው የሚሆነው። ከዛ ሀሳባችንን በደንብ እንሰጥበታለን ማለት ነው። ወደ ቪዲዮ ልውሰዳችሁ።
ማለት አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ነች። ያን ያህል አሳሳቢ ማለት ይሄ እርዳታ ላይ የምትደርስበት ሁኔታ ላይ አይደለችም፣ ደህና ነች። ግን ምንድነው እዚህ ጋር በጣም በትልቅ ሁኔታ የነበረ ፕሮግራም፣ በጣም በትልቅ ሁኔታ የተደገሰ ድግስ ነው። ቪዲዮ ልክላችኋለሁ። ብዙ አብረውት የነበሩ ሰዎች አሉ። እንደ አንድ ኦርቶዶክስ ደግሞ አብረው ቤተክርስቲያን ላይ ያሉ ብዙ ሰዎች ሰርጉ ላይ ነበሩ እና እዚህ ጋር ሲዋሽ እንኳን no ብሎ ማስቆም የነበረባቸው ሰዎች ነበሩ። እሱ መካድ ይችላል። ያው የነበረውም ነገር መጀመሪያም ላይ ፈልጎ የመጣው ነገር ሌላ ነገር ስለነበረ ማለት ነው። እና ያለውን መረጃ የጠየቃችሁኝ ንግስት ልኬልሽ ነበረ በውስጥ እና
ፎቶዎቹ ደርሰውኛል።
የነበሩትንም ሰዎች ሰርጉ ላይ ታድመው የነበሩትንም ሰዎች እልክልሻለሁ፣ ቪዲዮ ላይ ታገኘዋለሽ።
እሺ፣ እሱን ላኪልኝ፣ እኔም እፖስተዋለሁ። እውነቱን ማወቅ አለበት ሰው። በቀደም አላገባውም ልጅም የለኝም ሚስትም የለኝም እያለ ሲያወራ ነበር። አንቺ ምንድን ነው ሜሊ እንደ አልተለያዩም አይደለ? ማለት ፍቻ አልፈጸሙም አይደል?
ምንም ፍቺ የለም ማለት በቃ ልክ አንቺ ቅድም እንዳልሽው እንዳለሽ መረጃ ነው። መሀል ላይ ይዘናት ወደ ጸበል ሄድን እና በቃ ማለት እኛ ወደ ጸበል ገባች። ከዛ በኋላ ያለው ነገር ቆመ። እሱም የነበረውን relation አንቺ እንደተናገርሽው ነው። ሌላ ሴትም ነበረች እና በዛ መሀል ነው የቆመው ይሄ ነገር እንጂ ምንም ፍቺም የፈጸሙት ነገር የለም። በቤተክርስቲያን የተጋቡት ፊርማ አላቸው፣ 80 አላቸው። ምንም የተፈጸመ ፍቺ የለም።
እስቲ እሱ እንደሚለው እኮ ማሬ እህቴ ፍቺ እንኳ ቢፈጸም አንድ ሰው ዝሙት ካልፈጸመ ራሱ ሲል ነበረ። ዝም ብሎ ፍቺ እንደሌለ ራሱ ለእኛ ሲያስተምረን ሲያስረዳን ነበረ። ዝም ብሎ መፋታት እንደሌለ አሳውቆናል። አሁን ደግሞ ይቺ ልጅ ታመመች ተብሎ ጸበል ናት ተብሎ እያለ ሌላ ፍቅረኛ መያዝ እና እሷን ትቶ ሲጀመር ማስታመም ነበረበት። እሱ እንደሚለው ከሆነ ማለት ነው። አጣሽ ገረጣሽ ነጣሽ ብዬ ጥዬ ላልሄድ ብሎ በተክሊል ያገባት ሚስቱን እንደዚህ ማድረጉ ራሱ በጣም ውርደት ነው።
እንደዚህ አይነት ነገር ደግሞ የእህትሽን ሀቅ ምናልባት ፈጣሪ ሊያወጣልሽ ስለፈለገ ነው። ትናንትና ሊያዋርደው ስለፈለገ ነው። በእሱ ቤት የሆነው የስንት ልጆች ቤት እያለ ስንት ቀን ሙሉ ይህ አጀንዳ ሲወራ እያለ እሱን ፈጣሪ ሊያጋልጠው ፈልጎ ነው። እግዚአብሔር ይማራት እህትሽን፣ ምህረት ይላክላት።
አሜን አሜን።
እኛም ደግሞ አንፋታው።
አሜን።
ግን እንትን እኔ ከባለቤት የበለጠ ከባለቤቱ ያወቀ ቡዳ ነው የሚል ተረትም አለ። እኔም ፌስቡኩን ይኸውልሽ እዚህ ያየሁት ነው። እኔ ጋር ፌስቡክ ላይ አለ። እሱ ቤተ ክርስቲያን ገብቶ እንዳገባና በህይወቱ ሰው እንዳለ በቤተ ክርስቲያኒቱ ውስጥ ያሉ ሰዎች የሚያውቁ ሰዎች አሉ። ትክክል ነኝ አይደለ?
አዎ ልክ ነህ።
ትክክል። አዎ።
በቤተ ክርስቲያን ውስጥ ያሉ ሰዎች ይህ ግለሰብ በዚህ ደረጃ viral ወጥቶ ወደ 800 ሺህ ምናምን follower አለው አይደለ ንግስት?
አዎ።
በዚህ ደረጃ በአደባባይ ላይ ሰባኪ ነኝ አስተማሪ ነኝ ብሎ በንጹሐን ላይ ይህን ሁሉ ነገር ሲፈጽም፣ አንዲት ሴት ልጅ ሲያስነባና ሲያስለቅስ እንዴ በቤተ ክርስቲያኒቷ ውስጥ ያሉ ከሱ ዙሪያ ለምሳሌ እዚህ ጋር ስመለከት ካህናቶች አሉ። እዚህ ጋር ስመለከት በርከት ያሉ በሚዜነት የተቀመጡ ሰዎች አሉ። እንዴት ዝም ይላሉ? መተው ሳልጠየቋትም?
በጭራሽ ከሱ በኩል ማንም መጥቶ ማለት ምንድን ነው የተፈጠረው እንኳን ብሎ የጠየቀ ሰው የለም። እንዳልኩ የሰርጉ ቪዲዮ እልክላታለሁ ለንግስት፣ ትለቀው ታዩታላችሁ ማን ማን እንደነበሩ ሰርጉ ላይ። እና ማንም መጥቶ ምንድን ነው የተፈጠረው፣ ምንድን ነው happen ያደረገው ለማስማማት እንኳን የሞከረ ሰው የለም በዚህ ደረጃ ማለት ነው። እና ያው እንደምታውቁት ደግሞ ያወቁት ይንቁታል ቤቱን። እንደዚህ አይነት ነገር ነው የተፈጠረው።
ጻፈውን ላንብብላቸው። የተጻፈውን መምህር ፍስሐ የሚለውን የጻፈውን ላንብብላቸው። ሚስቶች ሁሉ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ባል ለሚስቱ ራስ ነውና ኤፌሶን 5 22 እስከ 23 ይላል። ቅንና የዋህ ልቦና የታደለው ተወዳጅ ወንድም ወዳጅ በዓለማችን በብዛት በተሰራጨውን የ666 አውሬ ክፉ መንፈስ ሰዶማያ ስራ በጽኑ እምነት፣ በጠነከረ ልቦና፣ በጥሩ እውቀት ከቅድስና ሀገራችን ኢትዮጵያ ብሎም በዓለም ላይ ለማጥፋት በከፍተኛ ደረጃ ተቃውሞን በማሰማት ትልቁን ድርሻ የተወጣው ጥቡ ሃይማኖት እምነተ ጠንካራው ወንድም መጋቢ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንታ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ጋብቻቸውን በስርዓተ ተክሊል ፈጽመዋል። ቅዱስ ጋብቻ እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ባዘዘው መለኮታዊ መሰረት ዘር የምንተካበት ከብቸኝነት ሕይወት ተላቀን ከእግዚአብሔር ዘንድ ከሆነች አንዲት ሴት ጋር በአንድ ፍቃድ በአንድ ሐሳብ በመረዳት የምኖርበት ሕይወት ነው። በመሆኑም ወደዚህ ትልቅ ሕይወት የገባች ሙሽሮች ሆይ ትዳራችሁ የተባረከ የሰመረ ሆኖ ብዙ ፍሬ የምታፈሩበት ይሁንላችሁ ዘንድ እመኛለሁ። ሐምሌ 7 11 2016 ዓመተ ምህረት አዲስ አበባ ይላል። ፌስቡኩን ገብታችሁ ይዩት፣ የተለጠፈ ነው። ይሄ ያለው እውነታ ነው። ይሄንን መካድ አይቻልም። እንጠይቃለን መምህራን አባቶችን፣ በዙሪያ ያሉ ሰዎችን። በቃ ይሄን ነው ልናገር የምለው ነገር የለም።
ይቅርታ። ይቅርታ ይቅርታ፣ ትንሽ እንትኑን ሀሳቡን ማለት ነው ማለት normal ወረቀቱን
የመጀመሪያው ቪዲዮ ተቆርጦም ቢሆን እኔ ጋ የደረሰኝ ይሄንን ይመስላል። ይህ ታሪክ እንግዲህ እነዚህን ሁለት ጥንዳሞች ወይንም በቅዱስ ቁርባን የተጋቡትን ጥንዶች አስታርቅ ያለው ወይንም መታረቅ አለባቸው ብሎ ቲክቶክ platform ኡ ላይ ቅውጥ ሲያደርገው የነበረው መጋቢ ሐዲስ ኢንጂነር የሚባል ወጣት ወንድማችን የእሱ ታሪክ ነው። ፎቶውን እንደምታዩትም በቅድስት ቤተክርስቲያን ውስጥ በትልቅ ድግስ በትልቁ ቃል በስላሴዎች ፊት በተክሊል እንደተጋባ ነው መረጃውን ቪዲዮም እየደረሰ ያለው ማለት ነው። ስለዚህ እሱ ግን እያሉ ያሉት አግብቶ ሚስቱን ፈቶ ሌላ ሰው እንዴት ነው ሊያስታርቅ የሚችለው? ስለዚህ እሱ ፊት ለፊቱን ብቻ ከሆነ ጀርባውን የሱን ጀርባ ማን ነው የሚያየው? የእውነት ነገር ይሄ እንደዚህ ከሆነ በጣም ነውር እንደሆነ ይታወቃል። የልጅቷ ታሪክ እንደዚህ እንደምንሰማው ከሆነ በጣም ከትልቅ በላይ ይሄ በእግዚአብሔር ቤትም የማይፈቅድ እግዚአብሔርም የማይወደው ሕዝበ ምዕመኑ ጋር የደረሰው መረጃም ይሄ ትክክል ከሆነ በሱም ዘንድ ሕዝበ ምዕመኑ እንደዚህ በሚወደውም ልክ እንዲጠላ የሚደረግበት ነገር ነው። ስለዚህ ይሄ ነውር እንደሆነ ይታወቃል። መጋቢ ከአንድ መጋቢ ወይንም በቅድስት ቤተክርስቲያን ውስጥ በተክሊል ካገባ ሰው የማይጠበቅ ትልቅ ነገር ነው እየተሰራ ያለው ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ለምንድን ነው ያገባት ብሎ የሚጠይቅ ዜዶም ተናግሮታል። በነገራችን ላይ ቀጣይ ቪዲዮ ማሳያችሁ ነው የሚሆነው። እንደዚህ አይነት መረጃ እስከሚወጣ ድረስ እናንተ ቅድስት ቤተክርስቲያን እያስተማራችሁ፣ እናንተ በቅድስት ቤተክርስቲያን ውስጥ ያሉ ሕዝበ ምዕመኑን ወደ ክርስቶስ እንዲቀርብና እንዲታረቅ፣ ንስሐ ገብቶ ከክርስቶስ ጋር እንዲኖር እያስተማራችሁ፣ መጋቢ ነን እያላችሁ፣ ቀሲስ ነን እያላችሁ እንደዚህ አይነት ነገር የምትሰሩ ከሆነ ሕዝበ ምዕመኑ ከእናንተ ምን አይነት ነገር እንደሚማር መገመት አይጠበቅብንም። ስለዚህ ይሄ ሁላ ቪዲዮ እየወጣ ያለው፣ ይሄ ሁላ መረጃ እየወጣ ያለው 20 ሺህ 30 ሺህ ባለበት ቲክቶክ platform ላይ live ላይ ነው። ስለዚህ ይህንንስ ጉድ ማን ነው እየደበቀና እስከዛሬ እንዳይወጣ ያደረገው ማን ነው? እነዚህን ሰዎች ስላስታረቁ አይደል? ሁለታችሁም ጋር ጥፋት አለ ማለት ይህን ቪዲዮ ያወጣው ሰው ጋር፣ መጋቢ ሐዲስ ኢንጂነር ዘአማኑኤልም ጋር ብዙ ሰው ተመሳስሎባቸው እንደውም ማን ነው ዮኒ የሰማዕቷ የሚባል የቦሌ ሚካኤል ልጅ አለ፣ የእሱ ነው እየተባለም ነበር። ዮኒ የሰማዕቷ በፍጹም እንዳልሆነ እኔም መሰክራለሁ። ዮኒ ትንሽ ፎቶቸው ይመሳሰል እንጂ ይህ አይደለም ቪዲዮ። ነገር ግን ወደ ይሄን ለማውራት ሳይሆን እንደዚህ አይነት ነገሮች የምር እግዚአብሔር ቤት ውስጥ ተጋብተው መፋታት የሚፈቀድ ነገር ነው ወይ? እናንተ የምታስተምሩት ለህዝቡ ወይንም እናንተ የተፋታችሁ ታረቁ ብላችሁ የምታስተምሩት ከእናንተ ህይወት ጀርባ ያለው ነገር የእውነት እውነታው ይሄ ሆኖ ሳለ እናንተ የምታስተምሩት ጆሮ ከሰው ጆሮ ገብቶ ልብ ውስጥ የሚቀመጥ ነው የሚመስላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን ውስጥ የሚያገለግሉትን ካህናቶች ዓይኖቼ ናቸው አትንኩብኝ ብሏል፣ እናውቃለን። ከዛ በተረፈ ግን ህዝበ ምዕመኑ ከእናንተ ስታስተምሩት እናንተን እየተቀበለ እናንተ ሌላ life ከሆነ የምትኖሩት እንደዚህ ላሁን በመረጃ ተቀምጦ በቪዲዮ ተቀምጦ ማለት ነው። ስለዚህ ይሄ ማለት ቤተ ክርስቲያን ውስጥ የተቀመጡ የቤተ ክርስቲያን ክህነት በገንዘብ እየገዙ ተሸቅጠው የሚኖሩ መጋቢ ነን የሚሉ፣ መምህር ነን የሚሉ፣ አገልጋይ ነን የሚሉ ታሪካቸው እንደዚህ ይመስላል ማለት ነው። ይሄ ልጅ እንደምናውቀው እንግዲህ አቡነ ሐራ ድንግል የካንሰር special የተለያዩ ገዳማትን እያስተዋወቀ ነው የምናውቀው። ይሄ መልካምነት አይደለም እያልኩ ነው። በጣም መልካም ነው። ህዝቡ ወደ ገዳም ሄዶ እየተፈወሰ፣ ከደዌ ታስሮ የነበረ እየተፈታ፣ የአልጋ ቁራኛ የነበረው ሰው ቆሞ እየሄደ የነበረበት ገዳም እንደሆነ እናውቃለን። ግን በሱ ልጅ ምክንያት ሄደ። እሱ ኃጢአተኛ ነው። አዎ ኃጢአተኛ ነው፣ ጥያቄ የለውም። ግን ሰዎችን የምናስተምረው የኛ የታሪካችን ጀርባ እንደዚህ በቆሸሸ ልብስ የለበሰ ሆኖ ማለፍ የለበትም። ለአሁን ቤተክርስቲያን ውስጥ ትልቅ መጋቢ የሚባል ክህነት ተሰጥቶን ማለት ነው። ስለዚህ እባካችሁ ቤተክርስቲያን ውስጥ ያላችሁ አገልጋዮች ይህን ነገር በተቻለ መልኩ የእናንተን ሕይወት አስተካክላችሁ ሰውን ብትመክሩ ነው የተሻለ የሚሆነው። የእናንተ የቆሸሸ ማንነታችሁን ይዛችሁ ሌሎች ሰዎችን የእነሱን የቆሸሸ ልብስ ለማውለቅ የምትጥሩ ከሆነ እናንተ ድጋሚ እንደዚህ መምህር ተወቃሽ ነው የምትሆኑት። እኔ ስነቅፍም ስወቅስም ቤተክርስቲያን ውስጥ ያሉ የሌሉ አልልም። ከቅድስት ቤተክርስቲያን ወጥተው ቅድስት ቤተክርስቲያን የሚሳደቡ እነ ትዝታው እናያለን። እነሱ ላይም ቪዲዮ እየሰራ ነው። በተለይ ግን አሁን ጠንክረን መስራት ያለብን ቅድስት ቤተክርስቲያን ውስጥ እያሉ የቅድስት ቤተክርስቲያን ልብሰ ክህነት እየሸፈኑ እነሱ በቆሻሻ ማንነታቸው ንጽት ጽድት ያለውን የቅድስት ቤተክርስቲያን የክህነት ልብስ እየለበሱ እኔ መጋቢ ነኝ፣ እኔ ዲያቆን ነኝ እያሉ ቅድስት ቤተክርስቲያን የሚያንቋሽሹና የሚያሰድቡ ብዙ ምዕመኖች ስላሉ፣ ብዙ አገልጋዮች ስላሉ፣ ስለዚህ እነዚህን አገልጋዮች ማጥራትና ማስወጣት ይጠበቅብናል። በጣም ታዋቂ ናቸው የሚባሉ ሰዎች ወጥተዋል። እነዚህም መውጣት ይችላሉ። ስለዚህ ከቅድስት ቤተክርስቲያን ጀርባ የምትሰሩትን መጥፎ ስራዎች ብታቆሙ የተሻለ ነው የሚሆነው። አሁንም አዳዲስ ነገር ካለ እንወርድባችኋለን። እስከሚመራችሁ ድረስ ከቲክቶክ ላይም ሆነ እስከምትጠፉ ድረስ የምንሰራባችሁ ቪዲዮ አለ። እናንተ በቅድስት ቤተክርስቲያን ውስጥ ተደብቃችሁ ተሸቅጣችሁ ከህዝበ ምዕመኑ የተለያዩ ገንዘብን እየተቀበላችሁ ወደ ራሳችሁ ካዝና እያስገባችሁ ከዛ በኋላ እናንተ ጥሩ ህይወት ትኖራላችሁ። ትዳር ብላችሁ ሌላ ሰው ትገነባላችሁ። ከዛን ያ ትዳር የማይመቻችሁ ከሆነ ትፈታላችሁ። እናንተ ግን የሌላ ሰው ትዳር ለማመቻቸትና ታረቁ ብላችሁ በእነሱ ጀርባ እውቅናና ፍምስነት ለማግኘት ትሮጣላችሁ። ቴዶ ያለውን ቪዲዮ እንስማ። ቴዶ ማለት ለዚህ ልጅ በጣም best ጓደኛው ነው። ይሄ ልጅ ሲያገባም ትልልቅ ዘማሪያና አገልጋዮች የተገኙበት ቪዲዮ እንደሆነ እኔም አይቻለሁኝ። ትልቅ ሰርግ ነው የተደገሰለት መጋቢ ሐዲስ ኢንጂነር አማኑኤል ሲያገባ ማለት ነው። ከነ ሊቀ መዘምራን ቴዎድሮስ ጀምሮ እነ መምህር ጳውሎስ ኢትዮጵያ ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉ የሚባሉ ሊቅ የሆኑ ዘማሪያኖች እና ትልልቅ መምህራኖች በተገኙበት ነው ያገባው። ከዛ በኋላ አስፈቶ ማባረሩና የሌላን ሰው ትዳር ማመቻቸቱ አግባብ ነው ብዬ አላስብም። ለምን? ከሱ ህይወት ጀርባ ያለው የቆሸሸ ማንነት ስላለ። ቴዶም እውነቱን አወጥቶታል። የቴዶን መልስ አይተን መልእክቱን አይተን እንመለሳለን።
እዚህ መርሃ ግብር ላይ የተገኙ ሁላችን የምናውቃቸው አገልጋዮች፣ የማህበራዊ ሚዲያ ልጆች በርካታ ናቸው። ያ የሆነው በሱ መነሻነት ብቻ አይደለም። ቅድም አስቀምጨዋለሁ። በጣም ምስጋና ሊገባት በተገባ ነበር። ልጇ ጴንጤ ናት ተብላ መወቀስ የሚገባት እናት አይደለችም። በእውነት እነ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ መምህር ጳውሎስ የመሳሰሉ አሜሪካ ምድርን ረግጠው ብዙ ያገለገሉ ሰዎች ሁሉ የሚመሰክሩላት በጣም የምትገርም አብርሃም የሆነች እንግዳ ተቀባይ ሰው ናት። እናትየው የሙሽሪት እናት ማለት ነው። ስለዚህ እዚህ ፕሮግራም ላይ እንዲህ በጣም ደምቆ አሸብርቆ ብፁዕነታቸውንም ጨምሮ የምንመለከተው በሰውየው መጋቢ አዲስነት ቅባት ሳይሆን በልጅቱ እናት የሰው አክባሪነት፣ የቤተክርስቲያን አባቶችን ተቀባይነት ነው። ብፁዕነታቸው የተገኙትም በዚህ አግባብ ነው። ሌሎችም በርካቶች የተገኙት በዚሁ መንገድ እንዲሆን እንደሆነ ይታወቅ። አንዳንዴ ያው ምንድነው የተገመደው ጅራፍ የማይሆን እንትን ላይ ጀርባ ላይ እንዳያርፍ፣ ብፁዕነታቸው የተገኙት እንዴ እንትን ስላሉ ነው፣ እሱ ደልሏቸው ነው እንዳይመጣ ማለት ነው። ስለዚህ እዚህ ፕሮግራም ላይ ትልልቆች ተገኝተዋል። ከዘማሪያን እነ ዘማሪ ቴዎድሮስ፣ ሊቀ መዘምራን፣ ከጳጳሳት ደግሞ እነ ብፁዕ አብርሃም የተገኙበት በጣም ትልቅ ሰርግ ነው የነበረው። ያ የሆነው በልጅቷ ምክንያት እንደሆነ ይታወቅ። በዛው ምን ያጠራል ብዬ ስለማስብ ነው። ፕሮቴስታንት የማግባት ግዴታ የለብኝም የሚል በጣም የሚገርም ካፈርኩ አይመልሰኝ አይነት አይን አውጣነት ለተንጸባረቀበት ንግግር እናትየው ፍጹም ቤተክርስቲያንን ባላት ሁሉ የምታገለግል፣ እዚህ እኛ ያለንበት ዓለም ላይ ለቤተክርስቲያን በዚህ ደረጃ ራስን አሳልፎ መስጠት ምን ያህል ከባድ እንደሆነ ብዙ እንረዳለን። አገልጋዮችን መጥቶ በትክክለኛው መንገድ ማስቀመጥ ማኖር። አሁን ሰሞኑ መምህር ሄኖክ ዲያቆን እኛ ጋር ነው ያለው። እንዴት አድርገው እንደሚንከባከቡት፣ እንግዳ ተቀባዮች እንዴት እንደሚደክሙ የታወቀ፣ ስራቸውን ይተዋሉ። ምን ይላሉ፣ ምን ይላሉ፣ ብዙ ነገር ነው ያለው። ይህን ዋጋ መክፈል በራሱ ቤተክርስቲያን እንደነዚህ አይነት ሰዎች ምንም ገንዘብ ስላላቸው ከተሻለ ዓለም ስለመጡ ምናምን አይደለም። በትክክል ግን ያላቸውን ለእግዚአብሔር አሳልፈው ስለሰጡ ቤተክርስቲያን ትወዳቸዋለች፣ ታከብራቸዋለች። የእነሱ መከበር የእኛ የሁላችንም ክብር ነው ተብሎ ስለሚታሰብ፣ ስለዚህ ይህ ነገር በደንብ ይስተዋል ብዬ ስላሰብኩ ነው። ይቅርታ።
ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣
ማንም መጥቶ Personally ሊያቀረሽብኝ አይችልም።
ሀሳቤን ልጨርስ። እኔ አላቀረሽም፣ አይደለም አላቀረሽም።
አንዴ አንዴ አንዴ።
ይቅርታ ከተናገርኩም ይቅርታ።
አንተም ላፊ እንትን ነገር አትበልና ሀሳብ ብቻ ስጥ።
አልናገርም። አልልም ጆከርዬ፣ አልልም።
አይ እኛ አሁን የተመለከተን ትላንት አዳም፣ እኔ አንድ ነገር ልበል። ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በሀሳብ
በእሱ አይደለም። ትክክል ነህ ጆከርዬ። ቆይ ቆይ።
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር።
መጋቢ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
ኛው ቪዲዮ ይሄን ነው የሚመስለው። ዜዶ የተናገረው ነገር ትክክል ነው የምላችሁ በምክንያት ነው። ዜዶ በሰዓቱ ሰርግ ፕሮግራሙ ላይ ወይንም መጋቢ ሐዲስ ኢንጂነር ዘአማኑኤል ሰርግ ፕሮግራም ላይ ነበረ። ታላላቅ ዘማሪያንና አገልጋዮች ነበሩ። ስለዚህ ዜዶ መጀመሪያ ላይ የተናገረው ነገር ትክክል ነው። የቤተ ክርስቲያን ሕግና ስርዓት አፍርሰው የቤተ ክርስቲያን የማዕረግ ስም መጋቢ ምናምን የሚባለው ነገር በገንዘብ እየገዙ እነሱ ቤተክርስቲያን ውስጥ ግን ራሳቸው ቆሾ ቅዱስ ቤተክርስቲያን የሚያቆሹ ተሸቅጠው የሚኖሩ ሰዎች አሉ ብሎ የተናገረው ነገር ትክክል ነው። ይህን ነገር አንደበቱ ላይ ብዙ ነገሮችን ማውጣት እየፈለገ ግን እየተቆጠበ ቢሆን በጥቂቱ የተናገራቸው ነገሮች አሉ። እነዚህ የተናገራቸው ነገሮች እንዲስተካከሉ ስለሚፈልግ ነው። ልጁን ማዋረድ፣ ልጁን ማንቋሸሽ፣ ልጁን ዝቅ ማድረግ ፈልጎ አይደለም። በቅርበትም ስለሚተዋወቁ ጓደኛውም ስለሆነ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች ያሉት ቅድስት ቤተክርስቲያን ውስጥ የቤተክርስቲያን አገልጋዮች ነን እያሉ የሆነ ትንሽዬ ነገር እውቅና ሲገኝ፣ የእድገት ሲመጣ፣ የቲክቶክ ላይ የ followers እድገት ሲመጣ ምናምን እሱን ስለምናውቀው ነው በደንብ። አቡነ ሐራ የተለያዩ ገዳሞችን ያስተዋውቃል። በጣም ጥሩ ነው። በጣም መልካም ስራ ነው። ግን በእንደዚህ አይነት ነገር ውስጥ ህይወቱ እያለፈ እሱ ለገንዘብ ብሎ ያገባት ሴት ድጋሚ ፈቶ ሌላ ሰው ህይወት ውስጥ ገብቶ ይታረቁልኝ እንደዚህ ማድረግ የእሱን ህይወት ጀርባ ነው አሁን ጉድ እያወጡ ያሉት። ስለዚህ እሱ እንደዚህ እንደዚህ አድርጓል አይደለም፣ እሱ ማን ነው አስታራቂ የሆነው? አስታራቂ በመሆኑ በነገራችን ላይ ብዙ ሰዎች መፍረድ የለባችሁ።
አስታራቂ መሆን በጣም መልካምነት ነው፣ ጸጋ ነው፣ ከእግዚአብሔር የሚሰጥ ጸጋ ነው አስታራቂ መሆን። ታራቂ መሆን ግን ከባድ ነው። ስለዚህ ታራቂዎቹ እንደውም ለእነሱ ነገሩ ይቀላቸዋል። እሱ ስለምንድን ነው የማይታረቀው? የሁሉም ሰው ጥያቄ ነው። እሷ ባለቤቱ በየገዳሙ የተንከራተተች ብዙ ቪዲዮ ሞቷል። ወልዳ ልጅ ወልዳ አስወርዳ ምናምን የሚባል ነገር አለ። እሱን እግዚአብሔር በሚያውቀው እስካሁን ድረስ social media ላይ ምንም ነገር የወጣ ነገር የለም ማለት ነው። አሁንም ስለወጣ ብዙ ሰዎች እየተቀባበሉት ነው። እነ ጆከርም ቲክቶክ ላይ ያሉ፣ ቲክቶክ ሰገነት ላይ አለን የሚሉ ታዋቂ ታዋቂ ሰዎችም እየወረዱበት ነው። ስለዚህ ይሄ ነገር መስተካከል አለበት ነው። የሆነው ሆኗል። ከኋላ ግን ህዝቡ እነዚህን ሰዎች እያወረዳቸው ነው። ይሄ በየገዳሙ እየሄዱ የሚያስተዋውቁት ለገንዘብ እንደሆነ እየተረዳ ነው ያለው ህዝቡ ማለት ነው። ስለዚህ ቤተክርስቲያን ውስጥ እናገለግላለን የምትሉ፣ ቤተክርስቲያንን እያሰራን ነው እያላችሁ የምትሰሩ ሰዎች ለራሳችሁም ጥቅም እንደሆነ አብዛኞቻችን እናውቃለን። ግን የእናንተ ከፋ በጣም። እናንተም ቦታ በቦታ ስለምትንቀሳቀሱ የሰው ምርጫ፣ ሰው ቅየራ ምናምን ላይ እነዚህ ተጣልተው ግን ተጣልተው ይታረቁ የሚባለው ሰው ላይ ብዙ ሰው ነው እየፈረደባቸው የነበረው ማለት ነው። በጣም ብዙ ሰው። ስለዚህ እናንተ የህይወት ገበናችሁ እንደዚህ አይነት ከኋላ የቆሸሸ ማንነት፣ በቆሸሸ ልብስ፣ በታደፈ ልብስ ተሸፍኖ የተቀመጠ ማንነታችሁን ይዛችሁ ህዝበ ምዕመንን ማስታረቅ ወይንም ሌላ የተጣሉ ሰዎችን ማስታረቅ የእናንተን ህይወት መጀመሪያ ከኔ ከጀርባስ ምንድነው ያደረኩት የሚለውን ነገር መገንዘብ አለባችሁ። እስካሁን ድረስ ያልወጣ ቪዲዮ፣ ያልወጣ መረጃ ነው ይሄ እየወጣ ያለው። እየወጣ ያለው ደግሞ ስህተት አይደለም፣ ከነ ቪዲዮ ነው። ማስረጃ ስላላችሁ ሰዎች እጃቸው ላይ ነው ማስረጃ ያላችሁ። አሁን ቴክኖሎጂ ረቋል በጣም፣ ማምለጥ የምትችሉበት ጊዜ አይደለም። ቪዲዮ እንደዚህ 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 ብሎ ይኸው በ screen መልኩ እያሳየች ነው ማለት ነው። ቀጣይም የምናየው ነው የሚሆነው። አሁን ለምሳሌ ይሄ ቪዲዮ ላይ የምታዩት ይሄ ቪዲዮ ሰርጋቸው ላይ ይሄ መልስ የሚባለው ነገር አለ አይደል? እዛ ላይ የነበረ ነው። ልጅቷ ሚች ነች ማለት ነው። ስለዚህ በእንደዚህ አይነት መልኩ ከተክሊል ከተጋቡ በኋላ በእንደዚህ አይነት መልኩ ነው ደግሞ ድጋሚ ፕሮግራም የተዘጋጀላቸው እና ቤተሰብ ነው ሙሉ ፕሮግራሙ ያዘጋጁት። ይሄ ታሪኩ ላይ የሆነ ጊዜ ተወርቶ ነበረ። ከዛ ከተወሰነ ጊዜ በኋላ ግን እሱም ጠፍቶ ነበረ። ትክክለኛው መረጃና ትክክለኛው ቪዲዮ ሲወጣ እንግዲህ ያው እግዚአብሔር ቀን አለው የሚባለው ነገር ትክክል አይደለ? የተጎዱ ሰዎች የሚካሱበት፣ የበደሉ ሰዎች ዝቅ ብለው የሚኖሩበት ጊዜ ይሄው እየደረሰ ነው ማለት ነው። ስለዚህ እባካችሁ ቅድስት ቤተክርስቲያን ውስጥ ያላችሁ ሰዎች ቆሸ ማንነታችሁን ይዛችሁ እንደገና ቅድስት ቤተክርስቲያን የሚወዱና ቅድስት ቤተክርስቲያን ማገልገል የሚናፍቁ ሰዎችን የእነሱንም ማንነት ባታቆሹ በጣም የተሻለ ነው። አንድ ሰው ተናጋሪ ሲሆን ተናጋሪ ይባላል። ዜዶ አሁን ብዙ ጉድ ማውጣት ይችል ነበር። ያንን ጉድ ባወጣ ጊዜ ዜዶ እንደዚህ ነው ተብሎ እሱ ላይ ነቀፋ ስለሚደርስ ለዛም ነው መቆጠብ የፈለገው እንጂ ብዙ ማውጣት የሚፈልጋቸው፣ ብዙ ማውራት የሚፈልጋቸው ስለዚህ ነገሮች አሉ። ስለዚህ ቀጣይም አለ እናየው እስኪ።
ጠራ ሰው በተክሊል ያገባት እህታችን ዘመድ ናት እቺ ልጅ። አዳምጧትና እኔ ደግሞ ቀጥልበታለሁኝ።
መኖር ጀመሩ። በሚኖርበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀይዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ። ይህንን ልጅቷ ለእናቷ ተናገረች። ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም። እዛ ነው ረጅም already እድሜዋን የኖረችው። ለእናቷ በምትናገርበት ሰዓት ልጁ እናትየዋን መኪና ግዥልን እያላት ነበረ። መኪና ግዥልን በሚልበት ሰዓት እሺ ሜላት ትፈልጋለች መኪና መንቀሳቀሻ ብሎ በሚጠይቅ ሰዓት ምን መኪና ነው የፈለጋችሁት? ዲዛይር ነገር ልግዛለች። ምክንያቱም ልጅቷ እዚህ ሀገር ስራ እየሰራች አይደለም። እሱ የቤተክርስቲያን አገልጋይ እንደሆነ ነው የምናውቀው ሁላችን። ከዛ እሺ ምን መኪና ዲዛይር መኪና ቀለል ያለ ልግዛላችሁ ሲባል no ላንድ ክሩዘር ነው የምፈልገው አለ። Okay በቃ ላስተካክል ነገሮችን፣ ወደ ውጭ ስለምትመጡ ብዙ የሚያሳስብ ነገር አይደለም አለችው። ከዛ በዛ ሰዓት ውስጥ ሜላት ነፍሰ ጡር ነበረች። የመጀመሪያ ሰሞን እርግዝና ላይ ነበረች። እናትየዋ ጋር ደውሎ process ኣችን ለምንድን ነው የዘገየው ምናምን ሰዓት process ቀላል አይደለም ይዘገያል እኮ፣ ለምንድን ነው አንተ process process ብቻ የምትለው? ልጅቷ ትዳር ብለህ አይደለ ወይ የገባኸው? ትዳር ብለህ ነው የገባኸው። ስለዛ process ኡ የተዋደደ ሰው ደግሞ ምንም ያህል ጊዜ አብሮ እዚህ ከተቀመጠች የሚያጓጓው ነገር አልነበረም ስትለው ልጅቷን ወስዷት ሆስፒታል ልጇ እንድታስወርድ አድርጎ ሆስፒታል ጥሏት ነው የጠፋው። እናትየዋ ድጋሚ ከዛ ሀገር ተጠርታ አስቸኳይ መታ ሆስፒታል ስታገኛት ልጅቷ ሆስፒታል already ልጇ መድኃኒት ሰጥቷት ልጇ እንደወረደ ነው የተነገራት ሆስፒታል ማለት ነው። ሆስፒታል ስትደርስ already የወለደ ልጅ የወረደ ልጅ ነው ያገኙት። ከዛ በኋላ እሱ ቤቱን ጥሎ ነው የጠፋው። ድጋሚ እንኳን ወደዛ ቤት አልተመለሰም።
አሁን እዚህ ጋር የተቆረጠ ነገር ነው የተቆረጠ ምላችሁ ሙሉ ሀሳቧ የልጅቷ እንትን ተብሎ አልተለቀቀም።
እኔ ጋር ትላንትና በሰው በኩል ፈልጋኝ አግኝታኝ የመጣችው ወደ እኔ የሚስትየው ዘመድ ናት። አሁን በተራ በተራ ነው ጸበል እንትን የሚሏት እና ከነዛ ውስጥ አንዷ ናት የመጣችው እኔ ጋር። ከስር መሰረቱ ምንድን ነው ያለችኝ? እሱ መጀመሪያ ሚዲያ ላይ ሲመጣ የምታስታውሱ ከሆነ ልብ ብላችሁ አዳምጡ። ግብረሰዶም ግብረሰዶም እያለን የመጣው ታስታውሳላችሁ አይደለ? 666 ሊገሉኝ ነው፣ ሊጨፈጭፉኝ ነው፣ በዚህ ወጥቶ ገለመሌ እያለ መጣ። ከመጣ በኋላ ምን ሆነ? ትንሽ ቆየ፣ እያደገ መጣ አካውንቱ። ከዛስ መጋቢ ሐዲስ ኢንጂነር ብሎ ራሱን ሰይሞ መንቀሳቀስ ጀመረ። ከዛ ይሄንን ሰው ከዚህ ቀጥሎ በምን ደግሞ በደንብ እናውቀዋለን? በአቡነ ሀራ የካንሰሩ specialist እያለ በዚህ እናውቀዋለን አይደለ? እንግዲህ አሁን ምንድን ነው የሆነው? እናትየዋ የሚኖሩት ውጭ ነው። የሚታወቁ ሰው ናቸው። እናትየዋ ማለት ብዙ ሰው ያውቃቸዋል። ውጭ ነው የሚኖሩት፣ አሜሪካ ነው የሚኖሩት። ከዛ በኋላ በምን ይግባባሉ? Gift ምናምን ይሰጡት ነበረ። በዛ ይግባባሉ። እኔ አሁን ከእህቷ ከራሷ ከሜላት እህት የተነገረኝን ነው አሁን እኔ ደግሜ የምነግራችሁ። በዛ ይግባቡና ከዛ ከሜላት ጋር ይገናኛሉ፣ ያገናኟቸዋል ከሜላት ጋር። ሜላት የት ነው ያለችው? እዚሁ ኢትዮጵያ ማለት ነው፣ እዛው ነው ያለችው። ከዛ አንዳንድ ገዳም ይዟት ይሄዳል ምናምን ምናምን። በዛ ይግባቡና መጋባት ደረጃ ይደረሳል። ከዛ እናትየው ናቸው ሙሉ የሰርጉን ወጪ ሸፍነው የተጋቡት ማለት ነው። እናትየው ሙሉ የሰርጉን ወጪ ሸፍነው ተጋቡ። 30,000 ብር ተከፍሎ ቤት ተከራዩ። ወደ 500,000 ብር የሚያወጣ ፈርኒቸር ሙሉ ቤቱ furnish ተደረገላቸው። አብረው መኖር ጀመሩ። Okay፣ አሁን እኔ የተነገረኝን ነው የምናገረው ብያችኋለሁ። አዳምጡ። ከዛስ ቤዛ የምትባል ሌላ TikToker አለች ከሱ ጋር የምትሰራ። እዚህ ጋር አንዴ ፎቶዋን አምጥቼ ለጥፈዋለሁ። ትንሽ ደቂቃ ስጡኝ።
መረጃዎች እንግዲህ በጣም የሚወጡ ያሉት ስለሱ ጉዳይ ብቻ ነው። ስለዚህ ይሄን ይመስላል መረጃው ደግሞ። ስለዚህ እሱ በተክሊል ነው ያገባው። በተክሊል አግብቶ እሱ አሁን ገዳም ለገዳም እየተሰቃየች ነው በተለያየ በሽታ እየዛተም ጭምር ነው የሚባለው። ስለዚህ አንድ የቤተክርስቲያን አገልጋይ ነኝ የሚል፣ ቤተክርስቲያን አሰራለሁ፣ ቤተክርስቲያን ውስጥ አገለግላለሁ፣ ተክሊልን በሚያክል ትልቅ የእግዚአብሔር ቤት ውስጥ በትልቅ እግዚአብሔር ቃል መስቀል ጨብጠህ መጽሐፍ ቅዱስ ላይ እጅህን መጽሐፍ ቅዱስ ላይ ጭነህ ላልከዳት ላትከዳኝ ዘላለሜን ከእሷ ጋር ብትጎዳም ብትኮስስም ምንም ብትልም ከእሷ ጋር ልኖር ብለህ መጽሐፍ ቅዱስ ጨብጠህ፣ ትላንትና ግን አንተ ቪዲዮ ላይ ወጥተህ እናንተ መጽሐፍ ቅዱስ አይደለም ወይ የጨበጣችሁት? እናንተ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ላይ እጃችሁን ጭናችሁ አይደለም ወይ ቃል የተገባባችሁት ብሎ እያስተማረ የነበረ ወንድም ነው እንግዲህ። ስለዚህ ለዛ ነው ጀርባችንን እናጥና የምንለው። እኛ ሌላ ሰው እየበደልን በዳይና ተበዳይን ማስታረቅ በጣም ከባድ ነው። አሁን እቺ እንደዚህ የምትንከራተት ገዳም ለገዳም የተሰቃየች ያለች፣ እነዚህ ሰዎች፣ እነዚህ ከጎኗ ያሉ ሰዎች ይሄን ነገር ባያወጡላት፣ እሷ ተፈልገው አትፈልገው የምናውቀው ነገር የለም። መውጣት አለ መውጣቱን እግዚአብሔር የለት ብላ ሊሆን ይችላል። ግን እነዚህ ሰዎች ከጎን ያሉ ሰዎች ባያወጡት ይሄንን ጉድ ማን ነበር የሚያወጣው? ሁሌ ተሸፍኖ ሊኖር አያችሁ፣ ይሄ ነበር ጉዱ ማለት ነው። ስለዚህ እግዚአብሔር የሆነ ቀን ጠብቆ ያወጣሃል። በቃ እንደ ስራ ይከፈልሃል። የዘራኸው ነው የምታጭደው። ሁሌም በቃ አንተ የዘራኸውን ነው የምታጭደው። ክፉ ከሰራ ክፉ ታጭዳለህ መጨረሻ ላይ ማለት ነው። ስለዚህ ጊዜ ጠብቆ ሁሉም መስመር፣ አሁን በገና ብዙ የሚወጣ ጉድ አለ። ጊዜ ጠብቆ ሁሉም መስመር እየጠበቀ እየጠበቀ ይወጣላል። ቤዛ የምትባለው በነገራችን ላይ TikToker ነች። ቲክቶክ ላይ አሁንም ስለ አቡነ ሐራ ድንግል እዚህ ገዳም ምናምን ምናምን እያለች የምትሰራ ልጅ ነች። በደንብ እናውቃታለን። ስለዚህ ከእሷ ጋር ነው ቤዛ የምትባለው ልጅ፣ አመጣላችኋለሁ ፎቶውን። ከእሷ ጋር ነው እንደዚህ አይነት ስራ እየሰሩ ነበረ እየተባለ ያለው። ስለዚህ እሷ እና እሷ እየተቀራረቡ ባለ ሰዓት በዛው ነው እንግዲህ ጓደኝነት የተፈጠረው ማለት ነው። ሁለቱም ምናልባት ጥቅም አገናኝቷቸው ሊሆናል። ቤተክርስቲያን ውስጥ ጥቅም አለ፣ አዎ ነው፣ ጥያቄ የለውም። ሄዶ ገዳም ሄዶ ስለ አቡና ወይንም ስለ የሆነ ገዳም በሚያስተዋውቅበት ጊዜ ለገዳሙ ተቆርቁሮ አይደለም። ይሄ ግልጽ ነው። ይሄ የሚዋሽም የሚቆረጥም የሚቀረጠፍም አይደለም። በቃ ጥቅም የሚባል ነገር አለ። አዎ ጥቅም አለ። ጊዜ መስዋዕት አድርጎ ነው በነፃ ሄዶ ገዳም የሚያስተዋውቀው አይደለም። እሱም እኮ ህይወት የሚባለው ትዳር የሚባለው እኮ አለ የሆነ ገቢ ምንጭ አይመራም። ስለዚህ ቤተክርስቲያን ውስጥ በቤተክርስቲያን ውስጥ ተሸቅጠው በቤተክርስቲያን ገንዘብ ካዝናቸውን የሞሉ፣ ቤተክርስቲያን ነው የምናገለግለው እያሉ ከተለያየ ህዝብ ገንዘብ እየተቀበሉ የራሳቸውን ካዝና የራሳቸውን ኑሮ የሚኖሩ ሰዎች እንደነዚህ አይነት ጉዳቸው እየወጣ ይገኛል ማለት ነው። ስለዚህ እናንተ ምን ታደርጋላችሁ ቤተክርስቲያን ውስጥ? ሌላ ሰው ለምንድን ነው የምንወቅሰው ነው? አሁን ቤተክርስቲያን የሚሳደበውን ሰው ለምንድን ነው የምንወቅሰው? እናንተ ውስጥ ሆናችሁ የቤተክርስቲያን ገንዘብ እየበላችሁ ያጭበረበራችሁ፣ ለዚህ ቤተክርስቲያን እንደዚህ ያስፈልገዋል ብላችሁ ወደ ራሳችሁ ካዝና እየወሰዳችሁ፣ እኛ ግን የምንሰራው ሌላ ላይ ነው። ከቅድስት ቤተክርስቲያን ወጥቶ የእናንተን ጉድ የሚያወጣ ሰው ላይ ወቀሳችንን እያቀረብን እየወገርን ነው። የእናንተን ጉድ የሚያወጣ ሰው ላይ ማለት ነው። ስለዚህ ከአሁን በኋላ ደግሞ እናንተ ላይ ነው የምንሰራው ማለት ነው። ቤተክርስቲያን ውስጥ በቤተክርስቲያን ከለላ ሆኖ እነሱ በቆሸሸ ማንነታቸው ቤተክርስቲያን ውስጥ ተቀምጠው ቤተክርስቲያን ውስጥ ነው ያለነው እኛ ንጹህ ነን ብለው ህዝበ ምዕመኑ ሄዶ የሚሰግድላቸው ብዙ ሰዎች አሉ። እንደነዚህ አይነት መጋቢ ኢንጂነር መጋቢነት ራሱን ያላቅ እግዚአብሔር ይወቀው። መጋቢ የሚባለው ማዕረግ ለመቀበል ቴዎሎጂ ስንት ዓመት መማር እንዳለብህ ራስ መጋቢ ነኝ ያልከው ሰውዬ ታውቀዋለህ፣ ስንት ዓመት ቴዎሎጂ መማር እንዳለብህ። ስለዚህ ህዝቡን በየትኛው ማንነታችሁ ነው የምታስተምሩት? ህዝቡን ቅድስት ቤተክርስቲያን የምታገለግሉት በዚህ በቆሸሸ ማንነት ነው ወይ? አሁን በቃ ከቅድስት ቤተክርስቲያን ጋር ተላመዳችሁ። ለዛ እኮ ነው ሴቱም ወንዱም ሄዶ የሆነ ነገር ይጠይቅና ቲክቶክ ሰገነት ላይ ከፍ ካለለት እንደዚህ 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 ይሆናል። ይሄ አይደለም መሆን ያለበት። ስለ ቅድስት ቤተክርስቲያን የምትቆረቆር ከሆነ ቅድስት ቤተክርስቲያን በቃ የራስህን ጥቅም አለ፣ አዎ ጥቅም አለ፣ ጥቅምህን እየተጠቀምክ መቀጠል ነው። ግን ደግሞ በመሃል ትክክለኛ ቅድስት ቤተክርስቲያን እጠቅማለሁ፣ ቅድስት ቤተክርስቲያን አገለግላለሁ እያለ ያለ ሰው ነው እየተጎዳ ያለው። ከቅድስት ቤተክርስቲያን ወጥተው የሚሳደቡ እየፈረድኩባችሁ አይደለም። አሁን እናንተ ጉዳችሁን ስለሚያውቁ ነው እናንተ የሚወርዱባችሁ የሚሰድቧችሁ። ግን ቅድስት ቤተክርስቲያን አትንኩ የሚል ሰው ደግሞ እነሱን እየተሳደበ እነሱን እየረገጠ እሱ ተደጋሚ ተሰዳቢ ይሆናል። የሆነ ጥፋት ሲያጠፋ ትንሽ የጥፋት ሲያጠፋ ግን ስለዚህ ባካችሁ ቀጣይም አለ ነው እስኪ
በራሴ ማንነት መጠየቅ ትችላላችሁ። እንደ ቤተ ክርስቲያኗ ግን ቤተ ክርስቲያን ናት። ትላንትና የሰራሁት ስራ ሰዎችን ነው እንጂ ያስታረኩኝ። እኔ ጻድቅ ነኝ፣ እኔ ፍጹም ነኝ፣ እኔ ኃጢአት ሰርቼ አላውቅም ብያለሁ ወይ? ይህን መልሱልኝ። አሁን እኔ መጠየቅ የምፈልገው ኃጢአት ሰርቼ አላውቅም፣ ጻድቅ ሁኜ ነው፣ እኔ ጥሩ ሰው ነኝ ወይ ብያለሁ ወይ? ይህን ብቻ ነው እንጂ ሌላ ምንም አይነት ግለሰባዊ ጥላቻችሁን ይዛችሁ ቤተ ክርስቲያኗን አታዋርዷት። እኔ ተራ ኃጢአተኛ ሰው ነኝ፣ ግን ቤተ ክርስቲያኗን አትንኳት። እኔን ራሴን መንካት ትችላላችሁ። ብዙዎች ጭቃ ሻጭ ነው፣ አፈር ሻጭ ነው፣ ሌባ ነው እያሉ ነበር። አንድ አፈር ስሸጥ ያየ የለም። አቡነ ሐራ ድንግል መጥቶ ሁሉም በእምነታቸው ሲድን ሲፈወስ ነው ያለ። ስለዚህ privacy የራሴ የሆነ life ኤን መጠየቅ የሚችለው የሚጠይቀኝ ቤተሰቤ ቤተ ክርስቲያኔ ናት እንጂ ሰው እኔን ለማሸማቀቅ በዚህ ልክ በ group ተደራጅ
ይሄ ቅድስት ቤተክርስቲያን አትንኩ፣ በራሴ ማንነት ራሴን ስደቡ ምናምን የምትለው ነገር እንደዚህ አይነት ነገር አይሰራም። ቅድስት ቤተክርስቲያን እንዲሰደብ ማንኛውም ቤተ እምነት እንዲንቋሸሽ ማንም የሚፈልግ ሰው የለም። ቅድስት ቤተክርስቲያን የምታሰድቡት ግን ራሳችሁ በራሳችሁ ማንነት ነው። ቅድስት ቤተክርስቲያን አለን እያላችሁ ፊት ፊት የምትሉ ቅድስት ቤተክርስቲያን ውስጥ ነው የምናገለግለው፣ ቅድስት ቤተክርስቲያን እያሰራ ነው እያሳነጽ ነው እያላችሁ ወደ ራሳችሁ ካዝና እያስገባችሁ እናንተ ናችሁ በራሳችሁ ማንነት ቤተክርስቲያን የምታሰድቡት። እናንተ እንደዚህ እንደዚህ አይነት ነገር ባሰሩ አንተ በተክሊል አግብተህ ባትፈታ አትሰደብም። አየው፣ ይሄ ነው የራስ ማንነት ማለት። ስለዚህ እሱ በተክሊል አግብቶ በቅድስት ቤተክርስቲያን በትልቅ እግዚአብሔር ፊት ስላሴ ፊት ቆሞ ስጋው ደሙ ተቀብሎ አግብቶ በተክሊል ያገባ የፈታ ሰውዬ እሷን በቁርባን ያገባችውን ሴትዮ አስታራቂ የሆነው ማን ነው? አታስታርቅ አይደለም። ግን ይሄ ጥያቄ ነው የቀረበብህ። ለዚህ ጥያቄ ነው መልስ እንድሰጥ የተፈለገው ማለት ነው። ስለዚህ ያንተን ማንነት ጀርባህን ሳታጣራ ራሴን ማንነት ስደቡ፣ ቤተክርስቲያን አትስደቡ። ቤተክርስቲያን ማንም መስደብ የፈለገ የለም፣ የተሰደበም የለም። ነገሩን እንደዚህ ሰፋ ስላረከው የራስህ ጥያቄ ላይ ያችን በቀይ እስክሪብቶ የተሰመረባትን ጥያቄ ላለመመለስ እኔ ጴንጤ ማግባት ማን ነው ጴንጤ ያደረጋት? ልጅቷ ጴንጤ ከሆነች ገዳም ምን ታደርጋለች? ይሄው ቴዶ መሰከረ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እንደሆነች፣ ውጭ ሀገር ላይም ታዋቂ ነገር እንደሆነች፣ ሰው አክባሪና ቤተሰብ ወዳድም እንደሆነች፣ ተናገረ። ዜዶ ማለት እንግዲህ የቅርብ ጓደኛ ነው። እሱ ከተናገረ እኛ የማንናገርበት አጋጣሚ የለም። እኛ ጉድ የማናወጣበት ምንም አይነት ነገር የለም። ስለዚህ ቅድስት ቤተክርስቲያን የምትሰደበው በእኛው ቤተክርስቲያን ውስጥ አለን በምን ሰዎች ለምን የምትሰሩት ስራ ነው። ጊዜ መስዋዕት አድርገህ ነው ሄደህ ገዳም ውስጥ እንደዚህ አይነት ስራ የምትሰራው አይደለም። በዛ ነገር ግን ህዝብ ወደደ፣ ህዝብ ይሰጥሃል፣ ወደ ራስ ታስገባለህ። ከዛ ጉድ ወጣ፣ ይሄ ማንነት ወጣ፣ አለቀ። ሌላ እኮ ምንም እንትን የለውም። እሷ ገዳም ለገዳም ትንከራታለች፣ አንተ እዚህ promote እና ዓለማዊ ኑሮ ትኖራለህ። ስለዚህ የራስህን ማንነት ነው ቤተ ክርስቲያን እያሰደባት ያለው የእናንተ ማንነት። መጋቢ ነን ትላላችሁ፣ አይታወቅም። ማን ይህን ማዕረግ ማን እንደሰጣችሁ አይታወቅም። ከዛም በኋላ ቤተክርስቲያን በእናንተ ከሌ መጋቢ ሆኖ እንዴት ነው ቤተክርስቲያን ላይ እንደዚህ የሚያደርገው? እንዴት ነው በተክሊል አግብቶ የሚፋታው? እሱስ ማን ነው አስታራቂ ያደረገው? ይሄ ጥያቄ በምን ይመለስ? ምን ይግባበት? በምን ይሸፈን? በቃ ምንም ክዳንም ሽፋንም የለውም። ስለዚህ በእናንተ ይንተራሱና ቅድስት ቤተክርስቲያን ይሰደባሉ። ለምን መጋቢ ነህ? መጋቢ የሚል ማዕረግ አለ። መጋቢ የሚለው ማዕረግ ጎዳና ላይ እኮ አይሰጥም። ቴዎሎጂ 4-5 ዓመት ተምረህ ነው የሚሰጠው። ስለዚህ ይሄን ነገር በየት በምን ይሸፈን? በቃ ጥፋት ያለው እኛ ጋር እንደሆነ ማመን አለብን። እኛ ቅድስት ቤተክርስቲያን እንወዳለን እያልን ውጪ ከቅድስት ቤተክርስቲያን ውጪ ወጥተው መናፍቅ የሆኑትን ሰዎች ላይ ነው እየሰራን የነበረው። አሁን ግን መስራት ያለብን ቅድስት ቤተክርስቲያን ውስጥ ያሉ አገልጋዮች ላይ ነው። መንቀፍም ማውረድም ማዋረድም ካለብን እናንተ ነው ማዋረድና መንቀፍ ያለብን ማለት ነው። ቅድስት ቤተክርስቲያን እናንተ ቆሽሻችሁ ቅድስት ቤተክርስቲያን የምታቆሽሹት እናንተ ናችሁ። እናንተ ረክሳችሁ ቅድስት ቤተክርስቲያን እንዲረክስና እያረከሳችሁም ያላችሁ እናንተ ናችሁ። ስለዚህ የውጭ ሰው አይደለም ቅድስት ቤተክርስቲያን እያጠፋት ያለው። በእናንተ ምክንያት ብዙ የቤተክርስቲያን አገልጋዮች እየተሰደቡ ነው። ዮኒ የሰማዕቷ ምንም በማያውቀው ነገር እሱ ነው እየተባለ ነው። ዮኒ የሰማዕቷ የለም። እኔን የምትከታተሉ ሰዎች ዮኒ የሰማዕቷ አይደለም በፍጹም። ዮኒ የሰማዕቷ ቆንጆ ትዳር ያለው የሶስት ልጆች አባት የሚኖረውም የተወለደውም ያደገውም ቦሌ ሚካኤል አካባቢ። ቀጣይ ቪዲዮ አሳይቻችሁ ጨርሳለሁ። ስለዚህ ዮኒ የሰማዕቷና መጋቢ ኢንጂነር አማኑኤል የሚባሉት በፎቶ ትንሽዬም ቢሆን ይመሳሰሉ እንጂ ዮኒ የሰማዕቷ በፍጹም አይደለም ልላችሁ እወዳለሁ። ዮኒ የሰማዕቷ ሶስት ልጆች አሉት፣ ባለትዳር ነው። ስለዚህ አንድ ሰው ባጠፋው ሌላ ሰው መወቀስ የለበትም። በአንድ ሰው ወንጀለኛ አንድ ሰው መጠየቅ የለበትም። ይሄን ለመናገር እፈልጋለሁ። ቀጣይ ቪዲዮ ላሳያችሁና ከዛ መዝጊያዬን ጨርሳለሁ ማለት ነው። ዮኒ የሰማዕቷን መልእክት ያስተላልፈው መልእክት አለ ማለት እሱ እንዳልሆነ ራሱን ገልጿል። ስለዚህ እስኪ እናየው።
አዲስ አበባ ቦሌ ሚካኤል ነው። የሶስት ልጆች አባት ባለትዳር ነኝ። እኔ ባለትዳር የሶስት ልጆች አባት ነኝ። በማንኛውም ነገር ውስጥ እኔ ጣልቃ ምገባም አይደለሁም። ትናንትም የትኛውም ቤት አልነበርኩም። እኔ እየተምታታባችሁ ነው በጣም ብዙ ሰዎች። ይኸው እንደምታዩት ቀለበት እጄ ላይ አለ። ልጆቼን ላሳድግበት እኔ መጋቢም የምትሉት ሰውዬ አይደለውም፣ ወንድሜም አይደለም። በጭራሽ አንገናኝም፣ አንገናኝም። እየነገርኳችሁ ነው። እኔ ተወልጄ ያደግኩት አዲስ አበባ ቦሌ ሚካኤል የሚባል ሰፈር ውስጥ ነው። ስለዚህ እኔ ልጆቼን ላሳድግበት፣ እየሰማችሁ ነው ያለ፣ ልጆቼን ላሳድግበት። እኔ ማንንም አልመስልም። እኔ ታላቅ ወንድም አለኝ። እሱም መካኒክ ነው። ቲክቶክ እንኳን ተጠቃሚ አይደለም። ቲክቶክ እንኳን ተጠቃሚ አይደለም። ስለዚህ እኔን ተውኝ። በጣም ብዙ ሰዎች በኢሞ፣ በዋትሳፕ፣ በቦቲም ነው በቴሌግራም በጣም ብዙ ሰዎች voice ሁላ አድርጋችኋል። Voice ኣችሁን ለመስማት ሁላ የሚጨንቅ voice ከሌሊቱ 6 ሰዓት ነው 7 ሰዓት share ስታደርጉልኝ፣ ዋትሳፕ ላይ ስደውሉ፣ ኢሞ ላይ ስደውሉ፣ ተውን አይደለሁም። በቃ ይሄው ራሴን እኮ prove አደረኩ። እኔ ባለትዳርና የልጆች አባት ነኝ። አሁን ተደማመጥን አይደል? የምትፈልጉትን መረጃ
አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ እኮ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው።
እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር።
እንግዲህ ቤተሰቦች ከህዝበ ምዕመን ምንም ማንም ከ social media ቴክኖሎጂ ስለረቀቀ ከምንም ማምለጥ አይቻልም። ስለዚህ እንደዚህ እንደዚህ አይነት ጉዶችን ሸፍና ነው ቅድስት ቤተክርስቲያን የያዘችው፣ ተሸክማ ነው የያዘችው። እንደዚህ አይነት መጥፎ መጥፎ ባህሪዎችን ተሸፍና ሸፍና ነው በቃ ይሄን ጉድ ሁላ ይሄን ገበና ሁላ ደብቃ የያዘች ቅድስት ቤተክርስቲያን ነች። ስለዚህ ቴዶ ቅድስት ቤተክርስቲያን ውስጥ የማዕረግ ስም እየገዛችሁ ተሸቅጣችሁ ያላችሁ ብዙ ሰዎች አላችሁ ብሎ የተናገረው ወዶን አይደለም። ይሄን ነገር ስለሚያውቅ ነው። ስለዚህ እናስተካክለው። ቤተ እምነታችንን አናሰድብ። ቤተ እምነታችንን እኛ ቆሸን እሷንም አናቆሽ። መድረክ ላይ ወተህ ስታስተምር ህዝበ ምዕመኑ አሜን ብሎ የሚሰማ ትልቅ ሰው ነህ ተብሎ ወንጌል ታውቃለህ፣ መጽሐፍ ቅዱስን ተረድተሃል ስለተባለ ነው። ኃጢአተኛውን ከክርስቶስ ጋር ታስታርቃለህ ተብሎ ስለሚገመት ነው። በነገራችን ላይ አሁን መድረክ ላይ ቆመን ያስተምራሉ ከሚባሉ ጥቂቶች አሉ። በጣም በጣም እኔ ማለት ማሎክ መናገር የማልፈልጋቸው አሉ። በጣም እንቁ እንቁ መምህራኖች እንቁ እንቁ ከነ ኢዮብ ይመኑ ጀምሮ እነ መምህር ጳውሎስ እነ ቴዲ ብዙ ብዙ አሉ። እነዛን መውቀስ አልፈለግም፣ ግን ትንሾች አሉ። ትንሽ ሆነው በጣም በቃ ቤተክርስቲያን ላይ ማይነገር ብቻ። ስለዚህ ለማንኛውም እባካችሁ ቅድስት ቤተክርስቲያን ያለውን ነገር እናጥራ። አሁን እያስቸገሩ ያሉት ከቅድስት ቤተክርስቲያን የወጡ ሳይሆኑ ቅድስት ቤተክርስቲያን ውስጥ አለን ብለው በቅድስት ቤተክርስቲያን ሽፋን አድርገው ራሳቸውን የሚያስተዳድሩ፣ ራሳቸውን የሆነ ከፍ አድርገው የሚያዩ፣ በቅድስት ቤተክርስቲያን ገንዘብ የራሳቸውን ካዝና የሞሉ ሰዎች ናቸው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ የሆነው like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አገልግሎቱን ደግፉ። ቀጣይም እንገናኛለን። አሁንም ቅድስት ቤተክርስቲያን ላይ እንሰራለን። ምንም ወደኋላ የምንልበት ነገር የለም ማለት ነው። ቀጣይ እስከምንገናኝ ድረስ ቸር ሰንብቱ።